አርቄ ልቅበረው ለካስ ምቾቴ ካፈር ነው።
ይደብራታል።
ስነ ስርዓት ያዥ፣ ያምሻል።
አንተ እውነቱን ንገራት እንደምትጠላት እንዴ።
ሀይሚ እንግዲህ ከኤፋ ጋር ጠብቁኝ ብላ ነበር። ጠብቁኝ ባለችበት መሰረት እንግዲህ ከኤደን ጋር ተገናኝታለች። እንግዲህ ኤደን ማለት የኤፋ ጓደኛ ይህች ናት ማለት ነው። እና እንግዲህ አንቺ አትመችኝም፣ አንቺ ነሽ እንዴ ኤደን ማለት? እኔ እኮ ሌላ ሰው መስሎ የነበረ ጊዜን አጣብቤ የመጣው አንቺ መሆንሽን ባውቅ አልመጣም። አንቺንም አውቅሽ የለ እንዴ ዩቱብ ላይ ወር ወር ስትይ እንዲሁም ቅልል ቅልል ስትይ አውቅሻለሁ። አንቺ እንኳን ብዙም አትመችኝም፣ ለወንድሜም አትመጥኝም፣ እሱም አትመጥነኝም። ዝም ብዬ ቪዲዮ ለመስራትና ሰውም ስለሌላት ያው እንዳይደብራት ብዬ ነው አብሬያት የሆንኩት እንጂ ጓደኛዬ እንኳን real ጓደኛዬ አይደለችም ብሎ ነግሮኛል ብላ እንግዲህ በዚህ መልኩ ኤደንን ታቋታላችሁ ከኤፋ ጋር የምትሰራውን ማለት ነው። እና የመጨረሻ አስለቅሳታለች ማለት ነው። በጣም በጣም ሀይሚ እንግዲህ የ prank ቅመም የ prank አምባሳደር እንደመሆኗ መጠን በዚህ ልክ ነው እንግዲህ ያጨለለቻት ማለት ነው። ልጅቱ በጣም ነው ያሳዘነችኝ፣ አለቀሰች። ያን ሁሉ ሰምታ ምንም አላለችም እና ልሄድ ነው ያለች በቃ እኔ እኮ ሚዲያ ላይ ሳያት ጥሩ ሰው ነበር የምትመስለኝ ቪዲዮቿን ሳይ እያለች ስትል ነበር ሀይሚን። እና እንግዲህ ከኤፋ ጋር ተመካክረው ነው ይሄን ነገር የሰሩት ማለት ነው። ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ በአዲስ ቪዲዮ ከች ብያለሁ ማለት ነው። እንግዲህ ያው ብሩክ ትንሽ ጠፋ ብሏል። ከሀይሚ ጋር አልመጣም ማለት ነው። ከኤፋ ጋር ነው እንግዲህ ሀይሚዬ መጣች እንደዚህ ብላ ድምቅ ብላ ማለት ነው። እና እንግዲህ ብሩክ ያው ዛሬ ሊመጣ ይችላል። ኤፋ እንግዲህ ከሀይሚ ጋር ነው የመጣ ማለት ነው። ኤደን ማለት ይህች ናት እንግዲህ ሀይሚ ምን እንዳለቻት ትናንት አይታችኋል፣ ሰምታችኋል ብዬ አስባለሁ። እና አንቺ ነሽ ኤደን ማለት አንቺ እኮ ወንድሜ እንደሚለኝ ብዙም አትመቸኝም፣ እኔ አንቺ መሆንሽን ባውቅ አልመጣም ነበረ ሌላ ሰው መስሎኝ ነው እንጂ ብላ እንግዲህ የመጨረሻ ማለት ነው አውርዳን የፈጠፈጠቻት ማለት ነው። እና ቤተሰቦቼ ለቤቴ አዲስ የሆናችሁ ቤተሰብ እንድትሆኑ እንዲሁም ቪዲዮን ስትጀምሩ በ like ጀምሩ፣ share like እያደረጋችሁ ስለምታበረታቱ በጣም አመሰግናለሁ። እግዚአብሔር ያክብርልኝ ማለት ነው። ቤተሰብም እያረጋችሁኝ ነው እንግዲህ subscribe ም እያረጋችሁ ነው፣ አመሰግናለሁ። ለነባሮቹ ደግሞ እግዚአብሔር ያክብርልኝ። እስካሁን ድረስ ከጎኔ ለነበራችሁ ቻናሌን monetize ም ስላደረጋችሁልኝ በእናንተ እገዛ ማለት ነው እና በጣም ነው የማመሰግነው። ፈጣሪ ውለታችሁን ይክፈላችሁ። ሰው እንኳን እኔ እንኳን ቤታችሁ መጥቼ ሲመቸኝ እመጣለሁ፣ ሳይመቸኝ ብዙ አልመጣም እና እናንተ ግን ሁሌም ከጎኔ ናችሁ። ብድር ከፋይ ያድርገኝ ለማለት እፈልጋለሁ እና ቤተሰቦቼ እንግዲህ ዛሬ በዚህ መልኩ መጥቻለሁ ማለት ነው። እና እንግዲህ ሀይሚ ቅመሟ ዛሬ የኤፋን ጓደኛ ጨልላታለች። አንቺ ማለት ምንም አትመችኝም፣ እኔ እንቅጭ እንቅጯን ነው የምናገር፣ ማስመሰል የሚባል ነገር አልወድም። ስለዚህ የሰው ልጅ አልጠላም፣ ግን ደግሞ የሰው ልጅ ገጸ ባህሪውን ያየሁትን እናገራለሁ። ስለዚህ አንቺ ብዙም አትመችኝም፣ ዩቱብ ላይ ውር ውር ስትይ እማይሽ ነሽ እንዴ? እኔ እኮ ሌላ ሰው መስሎኝ ነው፣ ሌላ ደህና ሰው የሚያስተዋውቀኝ መስሎኝ ነው ስራዬን አጣብቤ የመጣሁት ብዙ ፕሮግራም እያለብኝ፣ አንቺ እንኳን ብዙም አትመቸኝም፣ እሱ ራሱ አትመጥነኝም ሲል ነበር። ለኔ የሚለኝ ሌላ ለአንቺ የሚልሽ ሌላ። ለምንድነው ኤፋ ማትነግራት እውነቱን እንደምትጠላት ንገራት እያለች ማለት ነው። እና ልጅቱ በቃ አልቻለችም ማለት የመጨረሻ አልቻለችም እና አለቀሰች በጣም በጣም። ከዛ ይኸው ቀልድ ነው ቢሏት እንኳን ማቆም አልቻለችም እውነት ለመናገር። እና እንግዲህ ኤፋ ከቤዚ ጋር በምን እንደተለያዩ እኔ አላቅም። እኔ ግን ከቤዚ ጋር ብዙ ነገር እንደሚሰሩ አብረው እንደሚሰሩ አብረው እንደሚዘልቁ ነበርና እንግዲህ ቤዚን ብዙ commentator ኦች ቤዚን አምጣልን፣ እሷ ናት ምርጥ ልጅ፣ እሷ ናት ጓደኛህ፣ እንዴት አንተ አሁን ሌላ ሰው ጋር ትሆናለህ ምናምን ብዙ ጥያቄ ቀርቦብን ነበርና ኤፋ ደግሞ እንግዲህ ስጠብቃት ስጠብቃት ቀረች። ከቀረች ምንም ማድረግ አልችልም፣ ህይወት ይቀጥላል ብሎ እንግዲህ ያው ለጓደኝነትም ይሁን ለ YouTuber ም ሊሆን ይችላል። እንግዲህ ከኤደን ጋር እየሰራ ነው። ኤደን ጀማሪ YouTuber ነች። 10,000 subscribe ገብታለች። በዛሬው ቪዲዮ ግን ደህና subscribe እንደምታመጣ ተስፋ አደርጋለሁ ማለት ነው። እና ኤፋም ቤተሰብ አድርጉልኝ 50,000 እንድትገባ ፈልጋለሁ ሲል ነበር። አሪፍ ነው እንግዲህ የጋሽዬ ልጆች ራሳቸውን አድገው ሰውን እያበረታቱ ይገኛሉ ማለት ነው። እና እውነቴን ነው የምላችሁ በጣም ደስ ይላል። ሀይሚም እንዲሁ ብሩክ እንግዲህ ብዙ ሰው እየተጨነቀ ነው፣ ለምን ጠፋ ምናምን እያላችሁ ነበር። እና ብሩክ እንግዲህ ምንድነው አንዲት እህቴ ነግራኝ ነበር እና አንድ ሶስት ይሆናሉ ነግረውኛል። እና ብሩክ ትንሽ እንደ ጉንፋን ነገር አሞት ነው መሰል ያሉኝ እና ቀላል ነው። ስለዚህ ጉንፋን ሲሆን ደግሞ ቪዲዮ ለመስራት ትንሽ እንቸገራለን እና በዚያ ጉዳይ ስለሆነ ይመጣል፣ አትጨነቁ። በጣም ብዙ ሰው እየተጨነቀ ይገኛል። እውነት ለመናገር ምናልባት ዛሬ ከሀይሚ ጋር ይመጣል ብዬ አስባለሁ። ሀይሚም እንግዲህ ትናንት ሌላ ፕሮግራም አለብኝ ስትል ነበር። ምናልባት ከብሩክ ጋር ቪዲዮ ሊሰሩ ይሆን አላቅም። ብቻ ዛሬ እንጠብቃለን ከብሩክ ጋር ማለት ነው። እና ይመጣሉ፣ አታስቡ፣ ምንም አይሆኑም። ያው አንዳንዴ ላይመቸን ይችላል። እንደዚህ ድምፃችን ጉንፋን ምናምን ሲይዘን ደግሞ ቪዲዮ ለመስራት ከባድ ነው፣ ድምፃችን ስለሚዋጥ ማለት ነው። እና ብቻ ምንም አይሆንም ለማለት ፈልጌ ነው። ፈጣሪ ባለበት ይጠብቀው። ውድ ቤተሰቦች እንግዲህ ዛሬ የመጣሁት በነ ብሩክና በነ ሀይሚ እንዲሁም በኤፋ ዙሪያ ነው። ኤፋ እንግዲህ ሰሞኑን ከሀይሚ ጋር ያው አብረው እየሰሩ ነው። ሀይሚ እንግዲህ እኔ እንቅጭ እንቅጯን ነው የምናገረው። ስለዚህ ብዙ ነገር ብዬሻለሁ። በጣም ታስጠያለሽ፣ በጣም ትደብሪያለሽ፣ ወንድሜን አትመጥኚውም። ከዚህ በኋላ በቃ ብዙ ነገር ብያለሁ። ከእኔ ጋር ቪዲዮ መቀረጽ የለብሽም፣ ያንቺ ፊትና የኔ ፊት አንድ ላይ መቀረጽ የለበትም ስትላት በቃ የመጨረሻ አበደች ልጅቱ ማለት ነው። እና ከዚህ በላይ መቋቋም አልችልም መሄድ አለብኝ አለችና ከዚያ ልትሄድ ስትል በቃ prank መሆኑን ነገሯት ማለት ነው። እና ግን አልቻለችም። ማለት እንዲህ አይነት ነገር እንደማልወድ እያወቅክ ለምንድነው እንደዚህ የምታደርገኝ አለችው። ኤፋን ያው በትንሹም ቢሆን ከኤፋ ጋር ስለሚግባቡ ማለት ነው። እንግዲህ ኤፋ ስለ ልጅ ጥሩ ነገር ሲያወራ ነበረ። ጥሩ ልጅ ናት፣ ቅን ተጫዋች፣ ቀለል ያለች በቃ ለሰዎቹ መልካም ነገር አሳቢ እያለ ሲገልጻት ነበር ማለት ነው። ኤፋ እንግዲህ አብራችሁ ጓደኛ የምትሆኑም ከሆነ ጥሩ ነው ማለት ነው። እና ብቻ ግን ሀይሚ ድርቅ ነው ያደረገቻት፣ ክው ነው ያደረገቻት። የእውነት እኔ አንቺ ምንም አትመችኝም፣ ካልተመቸሽኝ አልተመቸሽኝም፣ ምንም ማድረግ አልችልም። ይሄ የኔ ፀባይ ነው፣ ከተናገርኩ ተናገርኩ ነው፣ እንቅጭ እንቅጯን ነው የምናገር ብላ ነው ያጨለለቻት ነው። እና እኔም እንዳልኩት ግን ቪዲዮዎቿን በትክክል አይታ ቢሆን ኤደን እንደዚህ ብዙ አትከፋም ነበር። ለምን ሀይሚ የ prank ቅመም ስለሆነች በጥሞና አይታት ከሆነ እንደዚህ ብዙ አትደነግጥም ነበር። ግን ደግሞ በጣም አትመችኝም፣ ዩቲዩብ ላይ ውር ውር ስትይ ነው የማይሽ፣ ቅልል ቅልል ስትይ ነው የማይሽ፣ ለወንድሜ አትመጥኚውም ስትላት ነው የመጨረሻ የተናደደችውና ሀይሚ ደግሞ ታውቋታላችሁና በቃ አጨለለቻት፣ ልጅቱም አለቀሰች። መጨረሻ ላይ prank መሆኑን ነገረቻት ማለት ነው። እንግዲህ ሀይሚዬ ደግሞ ዛሬ እስኪ በራሷ ቤት ትመጣለች፣ ከብሩክ ጋር ይመጣሉ የሚለውንም እስኪ እንጠብቃለን። ዛሬ ይመጣሉ ብዬ አስባለሁ። ሁላችንም ናፍቀናቸዋል ማለት ነው። እንግዲህ ትናንትና ደግሞ አብርሽ አንድ ቪዲዮ ሰርቶ ነበረና ለዳኒ መጥሪያ ከፖሊስ ጣቢያ አምጥቶ ሰጥቶታል። አንዋርንም ተደባድቧል ማለት ነው። እንግዲህ ታምራቱ እንደቀጠለ ነው። እንግዲህ ደግሞ ጽጌም ትናንት አብራ መታለች እና የነገሩ ጠንሳሽ አንቺ ነሽ፣ አንቺንም ፖሊስ ጣቢያ ወስጄ ነው የምገትርሽ። ዳኒም መጥሪያ ስጠው ተብሎ ለአንዋር ተሰጥቷል። አንዋር ደግሞ እንግዲህ ቻናሉን ዳኒ Royal Family ብሎ ደግሞ እሱም ሰይሟል። የነ ዳኒ ጎን ከነ ዳኒ ተባባሪ የዳኒ ምንድነው? በቃ የሚረዳው የሚያግዘው ማለት ነው ለዳኒና ብቻ ከዳኒ ጎን ሆኖ ቻናሉን ዳኒ Royal Family ብሎ ሰይሞት እኔ ስቄ ልሞት ማለት ነው። እና ብቻ ይችላል እሱ ራሱ በጣም እየሰራ ነው፣ ጎበዝ ነው ማለት ነው። እና ግን ትናንትና አብርሽ ሲመተው ትንሽ ደንግጧል ማለት ነው። እና ያው አብርሽ መማታት አለበት ብዬ አላስብም በዚህ ልክ ማለት ነው። ምክንያቱም ማለት ያው የእውነቱን ላይሆን ይችላል አብርሽ ግን አንዋር ደነገጠ። ልትመታኝ ነው? ለምንድነው የምትመታኝ? ምን አድርጌ?
ብሎ ትናንትና ትንሽ ተቆጥቷል ማለት ነው። ጽጌም እንግዲህ ስታገላግል ነበር። እግዚአብሔርን እንዳትነከው እያለች ስታገላግል ነበር። በጣም በሚገርም ሁኔታ ነው እንግዲህ እየሰሩ ያሉት። መቼም ይሄ ነገር እውነት ነው ብላችሁ የምታለቅሱት ኖር ይሆናል፣ ግን ልቦና ይስጥን ማለት ነው አይባልም።
እና ውድ ቤተሰቦቼ በአዲስ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። አመሰግናለሁ።